ማንቸስተር ዩናይትድ ማቲያስ ዲሌይትን እና ማዝራዊን ከባየር ሙኒክ ለማስፈረም ከስምምነት እንደደረሰ ዴቪድ ኦርንስቲን ዘግቧል። ማንቸስተር ዩናይትድ ለማቲያስ ዲሌት ዝውውር 45 ሚሊዮን ዩሮ እና ብቃቱ እየታየ የሚጨመር 5 ሚሊዮን ዩሮ፣ በአጠቃላይ 50 ሚሊዮን ዩሮ ለመክፈልም ተስማምቷል። ማዝራዊን ለማስፈረም ደግሞ 15 ሚሊዮን ዩሮ እና ተጨማሪ 5 ሚሊዮን ዩሮ የሚከፍሉ ይሆናል ለባየር ሙኒኮች። እንዲሁም አሮን ዋን-ቢሳካ ወደ ዌስትሃም ሊያመራ ማንቸስተር ዩናይትድ እና ዌስትሃም ከስምምነት እንደደረሱ ተዘግቧል። ዌስትሃም ለማንቸስተር ዩናይትድ 5 ሚሊዮን ዩሮ እና ተጨማሪ ቦነሶችም የሚከፍሉ ይሆናል ሲል ዴቪድ ኦርንስቲን ዘግቧል። በትላንትናው ዕለት ፋብሪዚዮ ሮማኖ እንደዘገበው ከሆነ የአሮን ዋን-ቢሳካ ዝውውር ከተጠናቀቀ በኋላ የነዚህ ዝውውርም በተሳካ ሁኔታ የሚጠናቀቅ ይሆናል። የማዝራዊና የዲሌት ዝውውር ማለት ነው። በተሳካ ሁኔታ የሚጠናቀቅ ይሆናል ሲል ሲዘግብ ነበረ ፋብሪዚዮ ሮማኖ። ስለዚህም የአሮን ዋን-ቢሳካ ዝውውር በመጠናቀቁ ምክንያት የእነዚህ የሁለት ተጫዋቾች ወደ ዩናይትድ የመምጣት እድልም መስፋት ችሏል። በአሁኑ ሰዓት ላይ ከስምምነት ደርሷል ሁለቱም ቡድኖች። አሁን የሚጠበቀው የ medical ምርመራና አንዳንድ ነገሮች ብቻ ናቸው። በቀጣይ ቀናት የ medical ምርመራቸውንም እንደሚያደርጉ ዴቪድ ኦርንስቲን ዘግቧል። ስለዚህም በቅርብ ቀናት ይህ ዝውውር ይፋ ይሆናል ተብሎ ይጠበቃል። ማንቸስተር ዩናይትድ እና ተጫዋቾቹ ማቲያስ ዲሌይት እና ማዝራዊ ከስምምነት ከደረሱ እንደቆዩ ይታወቃል። ማንቸስተር ዩናይትድ ነበር እስካሁን ድረስ ሲጠብቁ የነበሩት። እስከ 2029 የሚያቆያቸውንም ኮንትራት በቃል ደረጃ እንደተስማሙ ይታወቃል ለመፈረም። ስለዚህም በቀጣይ ቀናት የእነዚህ ተጫዋቾች ዝውውር ይፋ ይሆናል ተብሎ ይጠበቃል። ይህ ቻናል አዲስ የማንቸስተር ዩናይትድ ቻናል ነው። ስለዚህ የእናንተን ድጋፍ ይፈልጋል። ሁላችሁም ይሄንን ቻናል subscribe ማድረጋችሁ እንዳትረሱ። ይህንን ቪዲዮ ሁላችሁም like እንድታደርጉት በትህትና ጠይቃለሁ። ብዙ ሰው ይህንን ቪዲዮ like ባደረገው ቁጥር ዩቲዩብ ለብዙ ሰው recommend ያደርጋል ይህን ቪዲዮ። ስለዚህ ሁላችሁም like ማድረጋችሁ እንዳትረሱ። ማንቸስተር ዩናይትድ በአሁኑ ሰዓት ላይ የሚጠበቅበት የመሀል ሜዳ ተጫዋች ማስፈረም ነው። በሁሉም ቦታ ላይ አሪፍ የሚባል ተጫዋች ነው የያዘው። ከአሰልጣኝ ጀምሮ እስከ አጥቂ፣ ተከላካይ፣ በረኛ ድረስ እጅግ በጣም የሚገርም ቦታ ነው ያላቸው። ስለዚህም ከዚህ በኋላ ስራቸው የሚሆነው የመሀል ሜዳ ተጫዋች ማስፈረም ነው። ነገር ግን ፋብሪዚዮ ሮማኖ እንዳለው ከሆነ የመሀል ሜዳ ተጫዋችና የተከላካይ የስፍራ ተጫዋች ማስፈረም ከፍተኛ ፍላጎት አላቸው። ነገር ግን ከ3 እስከ 4 የሚጠጉ ተጫዋቾችን ሊያስፈርሙ ይችላሉ ሲል ነበር በትላንትናው ዕለት ፕሮግራሙ በዩቲዩብ ፕሮግራሙ ላይ። ስለዚህም ከዚህ በኋላ አንድ የአጥቂ ቦታ ተጫዋች እና አንድ የመሀል ሜዳ ተጫዋች ሊያስፈርሙ ይችላሉ የሚል እምነት በብዙዎች ዘንድ አሉ። እንደነ ኢቫን ቶኒ የመሳሰሉ ተጫዋቾች አጥቂ ስፍራ ላይ እየተነሱ ይገኛሉ። በሚቀጥሉ ቀናት ይህንን ቦታ ያሻሽሉታል ወይ የሚለውን አብረን የምንመለከት ይሆናል። ነገር ግን በመሀል ሜዳ በኩል በርካታ ተጫዋቾች ስማቸው ከማንቸስተር ዩናይትድ ጋር እየተያዘ ይገኛል። በተለይ በርግ የተባለው የበርንሌው ተጫዋች በማንቸስተር ዩናይትድ በጥብቅ እንደሚፈለግና ተጫዋቹ ወደ ማንቸስተር ዩናይትድ የመሄድ ከፍተኛ ፍላጎት እንዳለው እየተነገረ ይገኛል። ሳምንታዊ ደሞዙ እስከ 100,000 ሊሆን እንደሚችል እየተዘገበ ይገኛል። ነገር ግን በብዙ የማንቸስተር ዩናይትድ ደጋፊዎች ዘንድ ይህ ተቀባይነት ሊያገኝ አልቻለም። ምክንያቱም ተጫዋቹ በሚቀጥለው የውድድር ዘመን በማንቸስተር ዩናይትድ ቤት የተሳካ ጊዜን ባያሳልፍና ማንቸስተር ዩናይትድ ይህንን ተጫዋች መሸጥ ቢፈልግ ትንንሽ ቡድኖች ይህንን ተጫዋች ለመግዛት ይህን ያህል ሳምንታዊ ደሞዝ ለመክፈል ፈቃደኛ አይሆኑም። እስከ 100,000 ፓውንድ ድረስ ሳምንታዊ ደሞዝ ሊከፍሉት አይችሉም እየተባለ ይገኛል። ስለዚህም ማንቸስተር ዩናይትድ በአሁኑ ሰዓት ላይ ደሞዙን ለማስቀነስ ይሰራል ተብሎ ይጠበቃል። እናንተስ የመሀል ሜዳውን ከካስሚሮ በተሻለ ማን እንዲመራው ይፈልጋሉ? በ comment ላይ አሳውቁን። ማንቸስተር ዩናይትዶች እነዚህን ሁለት ተጫዋቾች ማቲያስ ዲሌትን እና ማዝራዊን ማስፈረማቸው መልካም ዜና ይመስላል። በተለይ ለኤሪክ ቴንሃግ ሁለቱንም ተጫዋቾች በአያክስ ቤት ስለሚያውቋቸው ኤሪክ ቴንሃግ ቡድን ጋር ለመላመድ ይህን ያህል ጊዜ ይፈጅባቸዋል ተብሎ አይጠበቅም። ስለዚህም ለኤሪክ ቴንሃግ በአጭር ጊዜ ቡድን እንዲገነባ ያስችሉታል ተብሎ ይጠበቃል። ማንቸስተር ዩናይትድ እነዚህን ሁለት ተጫዋቾች ካስፈረሙ በኋላ በበርካቶች ዘንድ እየተደነቁ ይገኛል። ምክንያቱም ደግሞ የኤቨርተን ተጫዋች የሆነው ብሬዝዌትን ለማስፈረም ከ80 እስከ 70 ሚሊዮን ዩሮ እየተጠየቁ ነበር። ማንቸስተር ዩናይትዶች ያንን ለመክፈል ፈቃደኛ ባለመሆናቸው ፊታቸውን ወደ ዲሌት ካዞሩ በኋላ ሁለት ተጫዋቾች በባየር ሙኒክ ማግኘት ችለዋል፣ ማዝራዊንና ዲሌትን። ይህም እጅግ በጣም የሚያስገርም ነው። ለሁለቱ ተጫዋቾች የከፈሉት ዋጋ 60 ሚሊዮን ዩሮ ነው በአጠቃላይ። ነገር ግን ለብሬዝዌት እስከ 70 80 ሚሊዮን ዩሮ ክፈሉ ተብለው ሲጠየቁ ነበሩ። በዚህም ኤቨርተኖች የሚናደዱ ይመስላሉ። ከዚህ በኋላ ማን ብሬዝዌትን ያስፈርመዋል የሚለውን አብረን የምንመለከት ይሆናል። ነገር ግን በዚህኛው የዝውውር መስኮት ከኤቨርተን የሚለቅ አይመስልም ብሬዝዌት።
አሁን እየተዘገበ ባለ መረጃ መሰረት ኔዘርላንዳዊው ተጫዋች ዲሊት ወደ ማንቸስተር ዩናይትድ መምጣቱን ተከትሎ የቀድሞ የቡድን አጋሩ የሆነውን ዲዮንግን ወደ ማንቸስተር ዩናይትድ እንዲመጣ ያስማማዋል ተብሎ በስፋት እየተነገረ ይገኛል። ባርሴሎናዎች ይህንን ተጫዋች የመሸጥ ከፍተኛ ፍላጎት አላቸው። በተለይም ከፍተኛው ተከፋይ እንደሆነ በባርሴሎና ቤት ይታወቃል። 600 ሺህ ፓውንድ ድረስ ይከፈለዋል ይህ ተጫዋች በሳምንት። ስለዚህም ባርሴሎናዎች የ financial ችግር እንዲያቃልላላቸው በማለት ይህንን ተጫዋች ለገበያ እንደቀረቡት ባለፈው ፕሮግራማችን እንደዘገብንላችሁ ይታወሳል። ዲሊት ወደ ማንቸስተር ዩናይትድ መምጣቱን ተከትሎ ይህንን ተጫዋች ያስማማዋል ተብሎ እየተዘገበ ይገኛል። ነገር ግን ባርሴሎናዎች ይህንን ተጫዋች ለመሸጥ ከ40 እስከ 60 ሚሊዮን ዩሮ ይፈልጋሉ። ማንቸስተር ዩናይትዶች ደግሞ ይህን ያህል ገንዘብ መክፈል አይፈልጉም። በአሁኑ ሰዓት ላይ ትልቅ ገንዘብ በማውጣት ትላልቅ ተጫዋቾችን ማስፈረም አይፈልጉም። አሁን ያሉን ተጫዋቾች መሸጥ ነው እንዲሁም የሚፈልገው። ስለዚህም ማንቸስተር ዩናይትድ ይህንን ተጫዋች ያስፈርማል የሚል የግል እምነት የለኝም። ነገር ግን የሚፈጠረው አይታወቅምና ዲሌት ይህንን ተጫዋች አስማምቶ ወደ ማንቸስተር ዩናይትድ ይመጣል ወይ የሚለው አብረን የምንመለከት ይሆናል።